السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? حبايبي في الله ሰላም ናችሁ? ሁሉም እኔ በጣም ደህና ነኝ አልሐምዱሊላህ። ሰራተኝነት ኑሮ እንዴት ነው? ከኔ ጋር ሁሉ ሰላም ነው። Akkam jirtu fayyaadha ወጃፊያ كيف حالكم شخباركم? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ شرط الصلاة በተደጋጋሚ ሁለት ደርስ ነው፣ ሁለት እንትን ለቅ ያለው አንድ ላይ live ላይ ነው። አንዱ አንድ ላይ የለቀኩት እሱን ብዙም ተከታተሉት አይመስለኝም። ኢንሻአላህ እስኪ በ live ያለው ማለት ነው። ስለ شرط الصلاة ከተማርናቸው ገረፍ ገረፍ ጠቀስ ጠቀስ እያረኩላችሁ ዛሬው ሀዲስ ድረስ እንቀጥላለን ማለት ነው። አብራችሁ شرط الصلاة ማለት መጀመሪያ ሸርጥ የሶላት ሸርጦች መስፈርት ማለት ቅድመ ሁኔታ ማለት ነው። እነሱ ዘጠኝ እንደሆኑ አንደኛ ኢስላም መሆን፣ ሁለተኛው አቅሉ አቅል መኖር ወይም እብድ ያልሆነ፣ ሶስተኛው التمييز አቅመ አዳም መድረስ፣ አራተኛው رفع الحدث ውዱኡ ማድረግ፣ አምስተኛው إزالة النجاسة ነጃሳን ማስወገድ፣ ስድስተኛ وستر العورة አውራቶችን መሸሸግ፣ ودخول الوقت ሰባተኛ ወቅት ሰዓቱ መግባት፣ ስምንተኛው استقبال القبلة ወደ ቂብላ መዞር፣ ዘጠነኛ ንያ። እነዚህን ደግሞ እንትኖቹን እየተደረገ الشرط الأول እስላም መሆን ማለት وضده ካፊር ካፊር ነው። የዚህም ደግሞ የካፊር ስራው እስላም ጋር መርዱድ እንደሆነ ተምረናል። الثاني ሁለተኛው والعقل አቅል ወይም እብድ ያልሆነ ማለት ነው። የሱ ተቃራኒ አቅል ያለው ሰው የጤናማ ሰው ተቃራኒ መጅኑን መሆን ነው። እሱን ደግሞ ወይ መጅኑኑ مرفوع عنه ቀለሙ ከቀለሞቹ መነሳቱን ከምንድን حتى يفيق እስከሚነሳ ወይም ያ በሽታው እስከሚሻለው። والدليل حديث ይህ ሐዲስ ነው። رفع القلم رفع ቀለም ቀለም ተነስቷል። عن ثلاثة النائم ከሶስት ሰዎች ላይ النائم حتى يستيقظ እስከሚነቃ ድረስ የተኛ ሰው፣ والمجنون حتى يفيق ያበደ ሰው እስከሚሻ፣ والصغير حتى يبلغ ትንሽ ህፃን ልጅ እስከ ብሉግ እስከሚደርስ 7 ዓመት እስከሚሆነው ማለት ነው። ከዛ ሶስተኛው ሀዲስ ላይ ምናል التمييز ما وضده الصغيرة ተሚዝ ማለት አቅመ አዳም የደረሰ ማለት ነው። የእሱ ምንድነው ተቃራኒ وضده ማለት ተቃራኒው صغيرة ትንሽ መሆን ነው። وحده ዲካው 7 سنين 7 ዓመት ነው። حتى يؤمروا እዘዙ بالصلاة በሶላት لقوله صلى الله عليه وسلم ነቢያችን ላይ ተናግረዋል። مروا እዘዙ أبناءكم ልጆቻችን بالصلاة በሶላት ل7 7 ዓመት واضربوهم ወይም ግረፏቸው عليها እነሱን እሳቸው ማለት ልጆቹን ምን በስንት ዓመታቸው ነው የሚገርፉት? ምን ካሉ ነው? እምቢ ካሉ ማለት ነው። በስንት ዓመቱ? لعشر በ10 ዓመታቸው እምቢ ካሉ። وفرقوا ለያዩ بينهم በመካከላቸው في مضاجعهم መኝታቸውንም ደግሞ ለያዩቸው ማለት ነው በ10 ዓመታቸው። الشرط الرابع ላይ رفع الحدث ውዱኡ ማድረግ ነው። وهو ውዱኡ እሱ وهو እሱ የታወቀ ውዱኡ ውዱኡ ነው። معروف የታወቀ ማለት ነው። وموجب ዋጅብ የሆነ ግዴታ የሆነ ማለት ነው። الحدث መጭ ነገርን ማስወገዱ። والشرط 10 የእነዚህ ደግሞ 10 ሸርጦች እንዳሉት الإسلام እስላም መሆን ነው። والعقل አቅል መኖሩ፣ والتمييز አቅመ አዳም መድረሱ፣ والنية ንያ ማድረግ ነው። واستصحاب ማወዳጀት እኮ حكمها የዚህ ሁክሟ ማዕናዋን ሲያብራሩ ዑለማዎች ምን አሉ? بأن لا نوي ላይነይት ነው قطعها ሊቆርጣት حتى تتم الطهارة ጦሃራውን እስተካክሎ እስከሚያደርግ ድረስ ላይነይት ነው ሊቆርጣት። ለምሳሌ ውዱ እያደረገ ስራ ላይ ሰራ፣ ውዱ እያደረገ ተጠርቶ ላይሄድ፣ እንደዛ አድርጎ አረጋለሁኝ ከተጠራሁኝ እሄዳለሁ ብሎ ላይነይት፣ ከተጠራ አቋርጣለሁ ብሎ ላይነይት ነው ነው የሚሉት። وانقطاعه موجب ማቋረጥ ደግሞ ግዴታ የሚሆንባቸው موجب ዋጅብ ነው። والاستنجاء እስቲንጃ ላይ أو استجمار ወይም እስትጅማር ማለት ከውዱኡ ውሃ ከማፍሰሳችን በፊት ሶፍት ወይም ድንጋይ የምንጠቀመው ማለት ነው። እስትጅማር ይባላል። قبله በፊት ማለት ነው። والطهارة والطهورية ماء ከዛ ደግሞ በውሃ ማጠብ ነው። መጀመሪያ ምንድን ነው ማቋረጡ ግዴታ የሆነው? ሽንታችንም ስትል ማንኛውንም ነገር መጭ ነገሩን ተጠቅመን ያ ጠብ ጠብ የሚለው ራሱ በደንብ እንትን መጸዳዳት አለበት፣ ጽድት ማለት አለ ማቋረጥ አለበት የሚንጠባጠበው። ከዛ በኋላ በምንድን ነው? በሶፍት፣ በዶሮ ያው ድንጋይ ነው። አሁን ድንጋይ ሀማም ይዞ ለመግባት ትንሽ ይከብዳል። በሶፍት ነው። አልሐምዱሊላህ ኒዕመተል አኸረ ዘመናችን ደስ የሚል ነው። ሶፍት አምጥቶልናል። በሶፍት እንጠቀማለን። ከሶፍት በኋላ ምንድን ነው? በውሃ እናጥራራለን ማለት ነው። ውሃው ምንድን የሆነ መሆን አለበት ደግሞ وإباحة የተፈቀደ መሆን አለበት፣ ያልተሰረቀ።
ያልተሰረቀ። وإزالة ማስወገድ ነው። ما يمنع እንዳይደርስ የሚያደርጉ وصوله ለመድረስ إلى البشرة ወደ ሰውነት ደግሞ እንዳይገባ። ለምሳሌ ሴቶች ልጆች ጥፍር ቀለም፣ አንዳንድ ደግሞ እንደ ፌክስ ምናምን ውዱእ ሊከለክሉ ይችላሉ። ለምን? ውሃውን የማንኳለል ባህሪ ስላላቸው ማለት ነው። እንቱን ጥፍር ቀለም ይከለክላል። እሺ፣ ودخول الوقت ወቅት መግባት ነው። على من حدثه ለውዱእ ማድረጉ ማለት ነው። ወቅቱ መግባት ነው ውዱእ ለማድረግ። ለምኑ? دائما لفرض ለፈርድ አምስት አውቀት ሶላት ውዱእ ለማድረግ ወቅቱ የሶላቱ ወቅት መግባት ነው ማለት ነው። وأما فروض فستة ተምረናል። ይህ ሁሉ የተማርናቸው ናቸው እየደገምኩላቸው ያለሁት። وأما فروضه فستة ስድስት ናቸው ደግሞ እነዚህ ፈርዶቹ እነማን? غسل الوجه ፊትን ማጠብ፣ ومنه ተሱ المضمضة መጉመጥመጥ ነው። واستنشاق እስቲንሻቅ ማድረግ ነው፣ በአፍንጫ ማስወጣትና ውሃውን ማስገባት። وحده ዲካው طويلا ደግሞ ፊታችን የምታጠበው وحده ዲካው طويلا ርዝመቱ من منابت ማባቀያ ማለት ነው። ከ شعر ጸጉራችን ማባቀያ ጀምሮ الرأس ራሳችን إلى الذقن ተታች ደግሞ ይሄ ጺማችን የሚወጣበት አካባቢ ያለ አይደለም እሱን አካባቢ። وعرضا ስፋቱ إلى فروع ቅንጽል የምትባለው ይቺ ከጆሮአችን ፊት ለፊት እስካለው ማለት ነው። ስፋቱ فروع إلى فروع الأذنين እስከ ጆሮአችን ፊት ለፊት። وغسل ማጠብ ነው። اليد እጃችን ደግሞ إلى المرفق እጃችን እስከ ክርናችን ድረስ ማጠብ ነው። ومسح መመሰህ ነው። جميع الرأس ራሳችን በጠቅላላ ማበስ ነው። ومنه الأذنان አብራችሁ ደግሞ ጸጉራችሁን ብስ አድርጋችሁ ወደፊት ስታመጡ ጆሮአችሁንም አብራችሁ ታብሳላችሁ ማለት ነው። وغسل الرجلين ሁለት እግሮችን ማጠብ ነው። إلى الكعبين እስተ ቁርጭምጭምት። والترتيب በተራ በተራ وموالاة ላይ በላይ ማለት ነው። والدليل قوله تعالى የዚህ ደሊሉ ማስረጃው يا أيها الذين آمنوا يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ إذا قمتم ልትቆሙ ባሰባችሁ ጊዜ ወደ ሶላት إلى الصلاة ወደ ሶላት فاغسلوا እጠቡ وجوهكم ፊታችሁን وأيديكم እጃችሁን إلى المرافق እስከ ቁርጭምጭሚት ድረስ وامسحوا መሱ ጸጉራችሁን برءوسكم ራሳችሁን وأرجلكم እግራችሁን ደግሞ እጠቡ إلى الكعبين እስተ ቁርጭምጭሚት ድረስ እግራችሁንም እጠቡ። والدليل ترتيب የተርቲቡ እኮ ደሊል ማስረጃ ሐዲስ ነው። أبدأ بما بدأ الله به አላህ በጀመረበት ጀምሩ ጀኒ በቅደም ተከተል ማለት ነው። አላህ በጀመረበት ጀምሩ ሲባል በቅደም ተከተል ማለት ነው። والدليل ስማቸው الموالاة ማስከታተል እኮ ላይ በላይ ማድረጉ حديث صاحبه የጓደኛው የአንድ ጓደኛችን ሶሒህ ሐዲስ ነው አሉ። المؤمة ሙአማ ማለት ደረቅ ቦታ የታየበት ማለት ነው። اللمعة اللمعة ማለት ደረቅ ቦታ። أن النبي صلى الله عليه وسلم ነቢ أنه لما أنه እሳቸው እኮ لما رأى ባዩ ጊዜ رجلا ሰውዬን في قدمه በቁርጭምጭምቱ ላይ لمعة ቁራጭ ስጋ لمعة ትንሽ ነገር ቀደሯ ደግሞ ድካዋ الدرهم የድርሃም የስንትም ያህል ነው። لم يصبها ያልነካት የሆነች ماء ውሃ فأمروه ታዞታል ነግረውታል። بإعادة ተለምዶ ማለት ነው። በተለምዶ እንትን ብሏል። ሂድና እንደገና ውዱእ አድርግ ተብሏል ማለት ነው። ዋጅቡ التسمية مع الذكر التسمية ቢስሚላህ ማለት ነው ማስታወስ ጋር። አሁን እዚህ ጋር ረሱል ሰለም የሆነን ሰውዬ አዩ። ምንድን የድርሃም የምታህል እንግዲህ ድርሃም የዱባይ ሰንቲም ነው፣ ትንሽዬ ሰንቲም ናት። የዛችን ያህል ውሃ ያልነካች ቦታ አዩ። በዛ ባዩ ጊዜ ግን ሂዲ ውዱ እንደገና አድርግ ብለው አዘውታል ማለት ነው። ምንድነው ደግሞ ውዱኡ ጋር መጀመሪያ ቢስሚላ እንላለን። ቢስሚላ የምንለው ከማስታወስ ጋር ሊሆን ይገባናል ማለት ነው። Record እንዳይገባዛባችሁ እስቲ والنواقض ثمانية የሚለውን በቀጣይ ፕሮግራም እናያለን ማለት ነው። ለዛሬ ለማስታወስ ያህል እዚህ ላይ ይበቃናል ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።